በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዕይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን አባቶች እና ወንድሞች፣ በዚህ በተቀደሰ ቦታ ከሩቅ እና ከቅርብ ተገኝታችሁ እግዚአብሔርን ደጅ የምትጠኑት የእግዚአብሔር ቤተሰቦች፣ የዚህ የታላቁ ሰማዕት የቅዱስ ጊዮርጊስ ልጆቹ ምእመናን እና ምእመናት እንዲሁም ሕፃናት፣ በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በዕድሜያችን ላይ ይህችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር ደግሞ እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። እንኳን አደረሳችሁ። እንኳን አደረሳችሁ ሲባል ምንድን ነው የሚባለው? ሲበሉት እንኳን አደረሳችሁ። አዎ፣ አይ እንዳይረሳ ነው። እንኳን አደረሳችሁ ሲባል እልል አይደለም የሚባለው አይደል? እንኳን አብሮ አደረሰን ነው የሚባለው። እሺ አመስግኑት፣ ስለደረሰን እግዚአብሔርን አመስግኑት። ትልቅ በዓል ነው የሰማዕቱ የቅዱስ ጊዮርጊስ ዓመታዊ ክብረ በዓሉ። ሁላችንም እንደምናውቀው ሶስት ጊዜ ሞቶ የተነሳበት፣ ሰባት አክሊላት የተቀዳጀ፣ እንግዲህ ከዛሬ ጥር 18 ጀምሮ ማለት ነው። ስቃዩ ቆየት ይላል፣ ግን ከዚህ ቀን ጀምሮ እስከ ሚያዝያ 23 ቀን ድረስ ስቃዩ ይቀጥላል ማለት ነው። ሚያዝያ 23 ነው እረፍቱ አይደለም። ዛሬ ግን እንግዲህ የመጨረሻው ተፈጭቶ እነሱ ባዘጋጁት መሳሪያ ክፉዎቹ ማለት ነው አጽሙም እንዳይገኝ ደብረ ይድራስ እየተባለ የሚጠራ ትልቅ ተራራ ላይ ተወጥቶ ልክ እናቶች ጤፍ ወይም ሌላ ነገር እንደ በሰፌድ እንደሚያነፍሱት ወደ ነፋስ ለነፋስ እንደሚሰጡት ከተራራ ላይ በትነውት ደብዛውን ለማጥፋት የጣሩበት፣ ግን ከዛም ደግሞ እግዚአብሔር በቸርነቱ ሰብስቦ በፊታቸው ያቆመበት ትልቅ በዓል ነው እና እንኳን አደረሳችሁ። አመስግኑት እግዚአብሔር። የሀገራችን የኢትዮጵያንም ትንሣኤ ያሳየን። በእውነት እኛ አሁን እዚህ ተሰብስበን እግዚአብሔርን ደጅ የምንጠናው፣ በእንዲህ አይነት ሁኔታ በዓል የምናከብረው፣ እልል የምንለው እኛ አምባሳደሮች ነን፣ ወኪሎች ነን። ይህንን በዓል የማያከብሩ በእስር ቤት፣ በጠበል ቦታ፣ በሆስፒታል፣ እንደገና ደግሞ በር ተዘግቶባቸው በሰላም እጦት ምክንያት በየጫካው በስጋት ጎጇቸውን ዘግተው በየዱሩ በየቅጠሉ በየጢሻው የተሸሸጉ ብዙ ወገኖቻችን አሉ። አራሶች አሉ፣ ነፍሰ ጡሮች አሉ፣ ሽማግሌዎች አሉ፣ ሕፃናት አሉ። እንኳን እንደዚህ በይፋ እልል ማለት ቀርቶ ንጹሕ አየር መተንፈስ ያቃታቸው። ስለዚህ የነዛም ሰዎች አምባሳደሮች ነን። እነሱንም ማሰብ አለብን። አደራህን ከመሳቀቅ፣ ከስቃይ፣ ከስደት ገላግላቸው፣ ነፃ አድርጋቸው እያልን መማፀን አለብን እና ወገኖቻችንን እግዚአብሔር ያስብልን። በእውነት ሀገራችንንም ሰላም ያደርግልን። ይሄ በዓል እጅግ በጣም ትልቅ በዓል ነው። ቦታው ትልቅ ቦታ ነው። ቅድም ቀሲስ ሲነግሩን እንደነበረው 129 ዓመት ቀላል አይደለም። ከኢትዮጵያ የልደት ቀን ከኢትዮጵያ ድል ወይም ከአፍሪካ ድል ጋር አብሮ የተመሰረተ ደብር ነው እና የስለት ደብር ነው። አጤ ምኒልክ በሰላም ከመለስከኝ ቤትህን እሰራልሃለሁ ብለው በጎጆ የነበረውን ቤቱን ማለት ነው ተማጽነውት ነው ጽላቱንም ይዘው የሄዱት። እንዳሉት እንደተሳሉት በሰላም መለሳቸው። ይህን የመሰለ ቤት ሰሩ። ይሄ ቤት ደግሞ አሁን እኛ እጅ ላይ መፍረስ የለበትም። ይሄ ቤት የእኛ አደራ ነው ማለት ነው። ይህን ቤት እንድናድስ፣ በጸሎት እንድናስብ፣ ያለንን እንድናበረክት እግዚአብሔር ጊዜ ሰጥቶናል ማለት ነው። እናም ደግሞም ይታዘበናል። እነሱ እንዲህ አድርገው ታሪክ ጠብቀው እዚህ ካቆዩልን እኛ ጋር ደግሞ እንዲህ መሆን አልነበረበትም። በሀገሪቷ ስላልታደለች እንጂ ይህንን መስራት የሚገባው ሌላ አካል ነው። ራሱ አፍሪካ ኢትዮጵያ ተረባርቦ ነው መስራት የሚገባው። ግን በረከቱን ደግሞ እኛ ማግኘት ስላለብን ነው አምስትም አስርም ተለምኖ የሚሰራው እንጂ ቅዱስ ጊዮርጊስ ወዳጁን ጎኑን ነክቶ ሊያመጣው ይችላል።
ችግር የለበትም እሱ። ስለዚህ ሁላችንም መረባረብ ይጠበቅብናል። እግዚአብሔር ይርዳን ለሁሉ። እንደ እግዚአብሔር መልካም ፍቃድ ባለን ጥቂት ደቂቃ የምንነጋገረው እንግዲህ በዓሉን በተመለከተ ነገ ክብረ በዓል ነው። ጠዋትም ማታም ሰፊ ትምህርት ስለሚሰጥ የሌሎቹ መምህራን ሳልነጥቅ እንዲሁ ሕይወታችንን በተመለከተ የተወሰነ ነጥብ አንስተን እንነጋገራለን። የምስጢር ባለቤት ፈጣሪያችን ጥበቡን ምስጢሩን እንዲገልጥልን በድጋሚ መልካም ፈቃዱ ይሆንልን። የምንነጋገርበት የስብከታችን ርዕስ እንደ ሁኔታው የሚል ይሆናል። ምንድን ነው ያልኳችሁ? ደስ የሚል ቃል ነው። አንዳንድ ሰው ነገ ታስቀድሳለህ ሲባል እንደ ሁኔታው ይላል። እንደ ሁኔታው እያልን የምናልፋቸው፣ እንደ ሁኔታው እያልን የምንተዋቸው ብዙ ነገሮች አሉ እና የለመድነው ቃል ነው እንደ ሁኔታው ማለት ነው። አሁን ራሱ እንደ ሁኔታው የመጣ ሰው አለ ሳያስብበት፣ ግን እስኪ እንደ ሁኔታው ነገ ጊዮርጊስ ነው አይደል? ዋዜማው እንደ ሁኔታው እዛ አካባቢ ከሆንኩ ወይ እንደዚህ፣ አንዳንዱ ብዙ ምክንያቶች አሉት። ብቻ በኋላ ሕይወታችንን እናየዋለን። እንዴት እግዚአብሔር እንደምናመልከው፣ እንዴት ከእግዚአብሔር ጋር እንደምንኖር፣ እንዴት እግዚአብሔር እንደምናመሰግነው የሁላችንንም ሕይወት የምንፈትሽበት ኃይለ ቃል እንደሚሆን አስባለሁ። እግዚአብሔር በቸርነቱ ለሁላችንም ምስጢሩን ጥበቡን እንዲገልጥልን በድጋሚ መልካም ፈቃዱ ይሆንልን። እንደ ሁኔታው እንደ አየሩ ጠባይ የሚለው ቃል የተለመደ ነው። ብዙዎች በዓለም ግብር ወይም በዓለም ኑሯቸው በዓለም ስራቸው ይጠቀሙበታል። ለዓለማዊው ኑሯቸው ማለት ነው። ለምሳሌ ወጣቶቹ ሰብሰብ ብለው ስፖርት የሚሰሩ ከሆነ ጓደኛቸውን ነገ ስፖርት እንሰራለን አይደል ቢሉት እንደ ሁኔታው ይላል። ክፋት የለውም። ይሄ እንደ ሁኔታው ማለት ጊዜ ካለው፣ በጠዋት ከነቃ፣ ቤተሰቦቹ ስራ ካልሰጡት፣ የሆነ ነገር ካላጋጠመው ከጓደኞቹ ጋር የሚሆነውን ያደርጋል፣ ካለዚያ ይተዋል። ነገ ፊልም ታያለህ ሲሉት እንደ ሁኔታው ሊል ይችላል። ነገ የሆነ ነገር እናድርግ ሲሉት ወደ ገሌ ጋር መሄድ አስበናል እና ትጠይቀዋለህ፣ እንደ ሁኔታው፣ ካለዛ እናንተ ትሄዱና እኔ በሌላ ጊዜ እሄዳለሁ ሊል ይችላል። ቃሉ ጸያፍ ነው እያልኩ አይደለም። እንደ ሁኔታው የሚገባበት ቦታ አለ፣ ደግሞ እንደ ሁኔታው የማንጠቀምበት ነገር ደግሞ አለ። እንደ ሁኔታው የምናደርጋቸው ነገሮች አሉ። እንደ ሁኔታው የማናልፋቸው ነገሮች ደግሞ አሉ። ይሄ ለምዶባቸው አንዳንድ ሰዎች ይህንን እንደ ሁኔታው የሚለውን ቃል ወደ ክርስትናቸው ያመጡታል። በሕይወታችን ውስጥ እንደ ሁኔታው የማናልፋቸው በተለይ ከክርስትናም ውጪ ስጋዊ ነገሮችም አሉ። ለምሳሌ አንድ ተማሪ ነገ ትምህርት ቤት ትሄዳለህ ተብሎ ቢጠየቅ እንደ ሁኔታው ብሎ አይመልስም። የእሱ ተግባሩ ወይም ስራው ተልእኮ መማር ብቻ ስለሆነ ምን አይነት ጥያቄ ነው? እንዴት አልሄድም ነው የሚለው። አሁን ከዚህ ገብታችሁ እራት ትበላላችሁ ተብሎ ቢጠየቅ እንደ ሁኔታው ትላላችሁ? ለነገሩ አሁን እንደ ሁኔታው ሊል የሚችል ሰው ይኖራል፣ የሚቀመስ የሌለው ማለት ነው። እግዚአብሔር በቸርነቱ ይጎብኝልን በእውነት። ግን አንዳንድ ሰው መደበኛ ስለሆነ እራት ትበላለህ ይባል ምን ለማለት ፈልገህ ነው? ግጥም አድርጌ ነው እንጂ ነው። አሁን እንዴት ትተኛለህ አይደለም እንዴ? ምን ለማለት ፈልገህ ነው? ተኛለሁ እንጂ። ማንደራደርባቸው ነገሮች አሉ፣ እንደ ሁኔታው ማንላቸው ማለት ነው። አሁን መርሃ ግብሩ ሲያልቅ በሰላም ግቡ ሲባል ወደ ቤታችን እንሄዳለን። እውነት አስብ፣ እንደ ሁኔታው የሚል የለም። የማናልፋቸው ነገሮች አሉ፣ እንደ ሁኔታው ማንላቸው በስጋዊ ኑሯችንም። ነገ ስራ ነው፣ ሰራተኛው ወደ ስራ ይገባል። ነገ ስራ ትገባለህ ሲባል እንደ ሁኔታው አይልም፣ አዎ ነው የሚለው። ከአቅሙ በላይ የሆነ ነገር ሲያጋጥመው ይቀር ይሆናል እንጂ ስራ ነኝ፣ ሰውም አይቀጥርም፣ በዛ ሰዓት ምና ቢባል አይመጣም። ነገ ጠዋት ይመቻል አይመችም የሚባል ነገርም አይቀርብለት ሰራተኛ ስራውን እንደ ሁኔታው አይልም፣ ትምህርቱን እንደ ሁኔታው አይልም፣ ምግቡን እንደ ሁኔታው አይልም። በሰዓቱ በቦታው የሚከውናቸው እንደ ሁኔታው የማያልፋቸው በአግባቡ የሚፈጽማቸው ብዙ ነገሮች አሉ። ግን ወደ መንፈሳዊው ነገር ስንመጣ ደግሞ ይሄ ለምዶባቸው አንዳንድ ሰዎች መንፈሳዊ ሕይወታቸውም ላይ ተጽዕኖ ያሳርፍና የማይታለፉ ነገሮችን እንደ ሁኔታው ሲሉ እናያለን። ለምሳሌ አሁን የፊታችን የካቲት ጾም ይገባል። የመጀመሪያው ጾም የነነዌ ሰዎች ጾም ማለት ነው። ጾመ ነነዌ እና የነነዌን ጾም ትጾማለህ ሲባል አንድ ሰው እንደ ሁኔታው ካለ ከባድ ነው ማለት ነው አይደል? ጾም ትጾማላችሁ እንደ ሁኔታው ካለ አንድ ሰው ከባድ ነው። ታስቀድሳለህ ሲባል እንደ ሁኔታው ካለ በጣም ከባድ ነው ማለት ነው። ትጸልያለህ እንደ ሁኔታው ነው ካለ በጣም ከባድ ነው። ደግሞ በሕይወታችን ተገብረዋለን። አንዳንድ ሰዎች እንደ ሁኔታው ነው የሚጸልዩት። በጣም ደስ ሲላቸው ለጸሎት ሰውነታቸው፣ ስሜታቸው ይነቃቃል፣ በደስታ ይጸልያሉ። ሲከፋቸው ደግሞ አይጸልዩም። አለመጸለይ ብቻ አይደለም፣ የለህም ሁሉ ሊሉት ይችላሉ። እግዚአብሔር ይቅር ይበል። አንተ ደግሞ ታበዛዋለህ ይሉታል። የጠገቡ ጊዜ ተመስገን ይላሉ፣ ሲርባቸው ደግሞ ያጉረመርማሉ። ምክንያት የሚፈልጉ ሰዎች አሉ ለማመስገን ማለት ነው። መዝሙር ለመስማት ለመዘመርም እንኳን ምክንያት የሚፈልጉ ሰዎች አሉ። እንደ ሁኔታው የሚያመልኩ፣ እንደ ሁኔታው የሚያመሰግኑ፣ እንደ ሁኔታው ቤተክርስቲያን የሚመጡ፣ እንደ ሁኔታው ክርስትናቸውን የሚገልጡ፣ እንደ ሁኔታው በክርስትናቸው የሚያፍሩ ሰዎች አሉ። እንደ ሁኔታው የሚኖሩ፣ ሁኔታ የሚባል ከአቅማቸው በላይ የሆነ የሚገዛቸው ነገር ያላቸው ወይም የሚገዙለት ነገር ያላቸው ሰዎች አሉ። በክርስትና እንደ ሁኔታው የሚባል ነገር የለም። እንደ ሁኔታው አይመለክም እግዚአብሔር። አንዳንድ ሰዎች አሁን በዚህ ቀን ይሏቸዋል፣ ይመጡና አሁን በዚህ ዘመን፣ አሁን በዚህ ጊዜ፣ አሁን በዚህ ሁኔታ ይሏቸዋል። እንደው አደባባይ ወጥቶ ከበሮ እየመቱ እልል ማለት አሁን ጊዜው ነው ይሏቸዋል። አሁን አገሪቷ እንዲህ በሆነችበት ሁኔታ እልል እያሉ ማመስገን እንዴ! እኛ እልል የምንለው የምናመሰግነው ሀገሪቷ እንዲህና እንዲህ ስለሆነች አይደለም። ሰፈራችን ውስጥ እንዲህና እንዲህ ነገር ስለተከሰተ አይደለም። እኛ ጉዳያችን ከነፍስ ጋር ነው። ድህነታችን የነፍስ ድህነት ያገኘንበትን ክርስትናችን በቀጥታ ግንኙነቱ ከነፍስ ጋር ነው። ሁኔታው ምንም ይሁን ምን። ለዚህ ነው አያችሁ ሰማዕታት ወደ እሳት የተጣሉበትን፣ በሰይፍ የተመተሩበትን፣ በድንጋይ ተደብድበው የሞቱበትን፣ የተቃጠሉበትን፣ ተፈጭተው የተበተኑበትን በዓል ታከብራለች ቤተክርስቲያን። ሳታዝን ነው የምታከብረው፣ በደስታ ነው የምታከብረው። የተወለዱበትንም ታከብራለች፣ ያረፉበትንም ታከብራለች። ረፍታቸው እንደዛ ተሰቃይተው መሞታቸው አስደሳች ሆኖ አይደለም፣ ግን ያገኙትን ክብር ነው የምታስብ። የክርስቶስን ስቅለት ስታስብ በደስታ ነው የምታስበው፣ ደስ እያላት ከበሮ እየመታሽ ነው የምታከብረው። ግን እንደዛ መሆኑ በዓለም አስተሳሰብ መልካም ነው፣ ጥሩ ነው፣ ወይም የሚገባውን ያገኘው እያለች ግን አይደለም። ከእሱ ጀርባ ያለውን ነው የምታስብ። እንደ ሁኔታው እግዚአብሔርን ለማምለክ የሚሞክሩ ሰዎች፣ እንደ ሁኔታው ለመጸለይ የሚሞክሩ ሰዎች አሉ። ይሄ እንደ ሁኔታው የሚለው ቃል ወደ ክርስትና ሲመጣ በጣም ከባድ፣ መጠንቀቅ አለብን። ትጸልያለህ እንደ ሁኔታው ይላሉ አንዳንድ ሰዎች። ወደ ቤተክርስቲያን አትሄጂም፣ ነገ እኮ ቅዱስ ጊዮርጊስ ነው ስትሏቸው እናንተ ሄዱ እንጂ የሞላላችሁ እኔማ እንዴት ሄዳለሁ ይሏቸው። እኔ አልሄድም፣ አልሞላላቸውም ገና ማለት ነው። ከዚህ ጋር ምንም አይገናኝም፣ ምንም አይገናኝ። የደላችሁ እናንተ አመስግኑ እንጂ የሚሏቸው ሰዎች አሉ። እኔ ምን ብዬ ነው የሚሄደው? አልሄድም፣ ደጁን አልረግጥም፣ እሱማ ትቶኛል፣ ረስቶኛል የሚሉ ሰዎች አሉ። ግብ ግብ የሚገጥሙ አሉ። ምን ስንሆን ነው እግዚአብሔር የምናመሰግነው? አንዳንድ ሰው እኮ እየበላ በደንብ እየበላ ካላገሳው ተመስገን አይልም። ልክ ሲያገሳው ተመስገን ይላል። ሁለት ትሪ ቢጨርስም ካላገሳው በጭራሽ ተመስገን አይልም። ለምዶብን እኮ ነው አይደለም? ሲያገሱ ተመስገን ይላል። ካላገሱስ በጭራሽ። ሁኔታ አለ ማለት ነው። ለማመስገን ሁኔታ የሚጠብቁ ሰዎች አሉ ማለት ነው። ምንድን ነው? ምን ሲሆን ነው እግዚአብሔር የምናመሰግነው? ምን ሲሆን ነው የማናመሰግነው? እሱን ነው የምናየው፣ አንድ ነገር መርጠን ማለት ነው። በጥቅሉ ግን ለምሳሌ ሁሉም የሚሆነው በሁለት ፈቃዳት ነው። የመጀመሪያው በዚህ ዓለም ላይ በሙሉ የሚሆነው ነገር ሁሉ በፈቃድ እግዚአብሔር ነው። በእግዚአብሔር ፈቃድ ነው። እንደ ሁኔታው በአጋጣሚ ድንገት የሚከወን ነገር የለም። ሁሉም በማን ፈቃድ ነው የሚሆነው? በእግዚአብሔር ፈቃድ ነው። ለዚህ ነው ሐዋርያው ቅዱስ ያዕቆብ በምዕራፍ 4 ቁጥር 13 ላይ አሁንም እንደዚህ ይላል፣ ዛሬ ወይም ነገ ወደዚያ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነግዳለን፣ እናተርፋለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና ሕይወታችሁ ምንድን ነው? እቅዱ ጥሩ ነው፣ እንዲህ እናደርጋለን፣ እንዲህ እንሰራለን የምትሉት በዚህ ዓለም ላይ እስከኖርን ድረስ እቅዱ ጥሩ ነው። ሰው የሚሰራው መኖሩን ተስፋ አድርጎ ስለሆነ ማለት ነው። ስለዚህ መስራት አለበት፣ ማቀድ አለበት። ይሄ ጥሩ ነው አለ። ግን አስቡ፣ ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁ። በዚህ ፈንታ ይሄን ያን እናደርጋለን ብላችሁ ዝም ብላችሁ ከማውራትና ከማቀድ ይልቅ ጌታ ቢፈቅድ ብንኖርም ይህንን ወይም ያንን እናደርጋለን በሉ። ማ ቢፈቅድ? እግዚአብሔር ቢፈቅድ። ይገርም። እግዚአብሔር ቢፈቅድልን፣ የእግዚአብሔር ፈቃዱ ቢሆን ይህን ወይም ያን እናደርጋለን። በእግዚአብሔር ፈቃድ የሚመራ ሰው ስለተደረገለት አይኩራራም። እግዚአብሔር ያደረገው ይላል። ክብሩም እግዚአብሔር እንዲወስድ ነው የሚያደርገው። ባይደረግለትም አይደነቅም። ፈቃዱ አይደለም፣ እግዚአብሔር ከልክሎኝ አይደለም፣ ነፍጎኝ አይደለም፣ ግን አልፈቀደም። አንዲት እናት ልጇን እንዲህ አታድርግ የምታለው ጠልተው አይደለም፣ ነፍገው አይደለም፣ ከልክለው አይደለም፣ ፈቃዷ ስላልሆነ ነው። ተቃጥሎ እንዲሞት ፈቃዷ ስላልሆነ ነው። ትኩስ ነገር እንዳይነካ ምትል፣ እንዳይወድቅ ወድቆ እንዲሞት ፈቃዷ ስላልሆነ ነው። ከጭኗ የማታወርደው። እሪ ይላል እሱ፣ አይሆንም ትሏለች። በመከልከል ውስጥ መስጠት አለ። በመከልከል ውስጥ መጠበቅ አለ። ፈቃድ ይሁን ያለ ሰው ሲከለከል አያማርርም። ፈቃድ ይሁን ያለ ሰው ሲታመም አያማርርም። እንደ ፈቃዱ የሚኖር ማለት ነው፣ እንደ እግዚአብሔር ፈቃድ። ስለዚህ መጀመሪያው በሙሉ የሚከወነው በእግዚአብሔር ፈቃድ ነው። ግን እግዚአብሔር ክፉ ነገር እንዲሆን አይፈቅድም። ኃጢአት እንድንሰራ አይፈቅድም። ሰውን ሰው እንዲገድለው አይፈቅድም። የማይፈቅዳቸው አሉ። ሁሉ በእግዚአብሔር ፈቃድ ነው የሚሆነው ስንል exceptional እንደሚባለው ማለት ነው። ክፉ ነገር አይፈልግም እግዚአብሔር። ለክፉ ነገር ፈቃድ አይሰጥም። ያውቃል። አዎ ያውቃል። አዳም ያንን ዕፀ በለስ ቆርጦ እንደሚበላ ያውቃል። ያውቃል። በትክክል ያውቃል። ግን እንዲበላ ፈቃዱ ነው አይደለም። ፈቃዱ እንዳልሆነ በምን ይታወቃል? እንዳትበላ። ነፍጎት ነው አይደለም። ሞትን ትሞታለህ። እንዳይሞት ነው የከለከለው፣ እንደ ደግ እናት እንደ ደግ አባት ማለት ነው። እሱ ግን ሌላ የጎረቤት ወሬ ሰማ። አየው፣ ውሸቱን ነው አለው እግዚአብሔር ሎቱ ስብሐት። እንድትሞቱ እንዳትሞቱ አይደለም፣ አምላክ ስለምትሆኑ እሱን እንደምትበልጡት ስለሚያውቅ አምላክ እንዳትሆኑ ስለፈለገ ነው አትብሉ ያላችሁ። ቤተክርስቲያን ላይ ድንጋይ የሚያስወረውሩት ሰዎች እንደዚህ እያሉ ኋላ እየጎተተቻችሁ እንዲህ እያደረገቻችሁ እንደዚህ እየሆነች የእነንትና ሆና የዲያብሎስ ስብከት ይኸው። የገዛ ልጆቿ የተጠመቁ ስመ ክርስትና የሰጠቻቸው ያፈርሷታል። ጎረቤት እየነገራቸው ማለት ነው። ባዕድ የሆነ እየነገራቸው እግዚአብሔር ዝም ብሎ ነው ብሉ አላቸው። በሉ። ያላት ቃል ተፈጸመች። ትሞታላችሁ አላቸው። ሞቱ። ነፍጓቸው አልነበረም። በፈቃዱ መኖር ግን አልፈለጉም እነሱ። በፈቃዱ ቢኖሩ ኖሮ ተቀብለውት ይኖሩ ነበር። ከባድ ነው። እንደሚሞቱ ያውቃል። ማወቁ ኃጢአት አይደለም። ለምንድን ነው እንዳይበሉ ያልከለከላቸው? ለምን አልከለከላቸው? ለምን ዝም አላቸው? ለምንድን ነው ፈቃዱ የሆነው ዝም ያለው ለምንድን ነው? ማለት እንዲሞቱ ፈቃዱ አይደለም፣ ግን እንዲበሉ ለምን ዝም አለ? በነፃነታቸው መግባት ስላልፈለገ። እግዚአብሔር የሰዎችን ነፃነት እንዴት እንደሚያከብር። ስለዚህ ይህች ዓለም ሁለተኛ የምትመራው በሰው ነፃ ፈቃድ ነው ማለት ነው። አንዱ በእግዚአብሔር ፈቃድ ነው፣ አንዱ በሰው ነፃ ፈቃድ ነው። የገዛ ነፃ ፈቃዳችን ነው እንዲህ ያደረገን፣ ድሃ ያደረገን የገዛ ነፃ ፈቃዳችን ነው። እርስ በርስ እንድንበላላ ያደረገን የገዛ ነፃ ፈቃዳችን ነው። እግዚአብሔር እጁ የለበትም። እግዚአብሔር ተጣልቶን ነው፣ እንደዚህ ሆኖን ነው ምናምን ነው ይላል ሰው። አይደለም። እነዛኞቹ ነጮቹ ከባህር ማዶ ያሉት እነዛ በልጽገዋል፣ አድገዋል፣ ኑሯቸው የተደላደለ ነው። ስለምንም አይጨነቁም። ተውት የተፈጥሮውን ችግሩ ምናምኑ፣ እግዚአብሔርን አያምኑ። እንደውም የሚያመልኩት ሰይጣንን ነው። እኛ ደግሞ እዚህ ይሄን ያህል ታቦት እያለ፣ ይሄን ያህል ካህን እያለ፣ ይሄን ያህል አብያተ ክርስቲያናት እያሉ፣ በየጊዜው የክርስቶስ ቅዱስ ሥጋና ክቡር ደም እየተፈተተ የክርስቲያን ደሴት ተብላ ለምንድን ነው ድሃ የሆንነው ይላል አንዳንድ ሰው። እግዚአብሔር ሀብት ሊያከፋፍል ነው ወደ ምድር ይመጣ። እሱ እኮ መጀመሪያ ፈጥሮ ሰጥቷል።
እነዛ ሀብታም የሆኑት ለምንድን ነው? እግዚአብሔር የተለየ ነገር ስላደረገላቸው ነው? አይደለም። ለእነሱም የሰጣቸው ጭንቅላት ለአንተም የሰጠ ጭንቅላት ያው ነው። አንተ ትባላበታለህ፣ እነሱ ይሰሩበታል። አይ እነሱ እኮ ናቸው የሚያባሉን ይላል እኮ። አንተ ለምን ተቀበልካቸው? በነፃ ፈቃድ አይገባም እግዚአብሔር በፍጹም። አሁን እዚህ የመጣችሁት በማን ፈቃድ ነው ብዬ ብናገር በእግዚአብሔር ነው የምትሉት። ትክክል። እግዚአብሔር ሰኞም ማክሰኞም ረቡዕም ሲፈቅድ አይውልም። ነገ ጊዮርጊስ ፈቅጄልሃለሁ ሂድ አንግስ፣ ከነገ ወዲያ ደግሞ ተክለ ሂዳ እያለ አይፈቅድም። አንዴ ፈቅዷል። በጎ ነገር ለማድረግ ፈቃዱ ነው እግዚአብሔር። ወደዚህ የመጣችሁት ግን በእናንተ ነፃ ፈቃድ ነው። መጀመሪያ አሰባችሁ እንደምትመጡ እንጂ በግድ በደመና አፋፍሶ ጭኖ አፍኖ አላመጣችሁም። በግድ ቢያመጣ ኖሮማ ግቢው ቦታ አይበቃውም ነበር። ይኸው በነፃ ፈቃዳቸው ዞር ዞር ብትሉ እኮ ብዙ አንገታቸው ላይ ማተብ ያላቸው ሰዎች እዚህ ዙሪያውን እናገኛለን። ዝም ብለው ሲንከላወሱ ማለት በነፃ ፈቃዳቸው። ኧረ እዚህ ቤተ ክርስቲያን መጥቶ ሞባይል ይጎረጉራል በነፃ ፈቃዱ። እግዚአብሔር ጣቱን ሽባ ማድረግ ይችላል፣ አላደረገውም። ዓይኑን ማፍዘዝ ይችላል፣ አላደረገውም። ያው በየጥጋ ጥጉ የባጤ ቋጡ የሚቀባጥር ደግሞ አለ። ተራ አንቶ ፈንቶ ወሬ የሚያወራ ልሳኑን መዝጋት ይችላል፣ አላደረገውም። ምን አይነት ታማኝ አምላክ ነው! በነፃ ፈቃድ መስማት ከፈለግክ ትሰማለህ፣ አልፈልግም ካልክ ትተኛለህ። ነፃ ነው። የሚገርም ነው። ቅዳሴ ላይ ሌላው ተሰጥኦ ይቀበላል፣ በርትቶ ንስሐ ገብቶ ስጋው ደግሞ ይቀበላል። ቅዳሴ ላይ ደግሞ ወሬ የሚያወራ አለ። የሚገርም ነው። ነፃ ፈቃዱ በጣም የሚደንቅ ነው። ምንም አይለውም። በኋላ ያገኘዋል። ያለፈውን መድገም አይችልም። እዛ ቦታ ላይ ለምን እንዲህ አደረግ ብሎ ጎትቶ ግን አያስወጣውም። ሂዱ ወደ ፍርድ ቤት፣ ዳኛው እያስቻለ የእናንተ ስልክ ቢጮህ ጎን ለጎን አውርታችሁ አይደለም፣ ስልካችሁ ቢጮህ ተነስ ይላል። ችሎት በመረበሽ ብሎ 3 ወር ይላል። ኧረ ጌታዬ ስትል 4 ወር ነው፣ አይሰማም። ኧረ ምናምን አምስት አድርጌዋለሁ። አትችልም። እዚህ ቤተ ክርስቲያንስ በጭራሽ። መጽሐፉ ላይ ይላል አይደል? እነሆ በደጅ ቆሜ ምን አደርጋለሁ? አንኳኳለሁ። የሚከፍትልኝ ቢኖር እገባና ከእርሱ ጋር ምን አደርጋለሁ? ራት እበላለሁ። ዮሐንስ ራእይ ምዕራፍ 3። የሚከፍትልኝ ካለ አንኳኳለሁ ይላል። ማን? ክርስቶስ። ምን ያደረገው? ራሳችንን የሰራ ልባችንን ነው የሚያንኳኳው። የት ሆኖ? ደጅ ሆኖ። ይኸው በዚህ ቃል ልባችንን ነው የሚያንኳኳው። አንኳኳለሁ፣ የሚሰማኝ ካለ አንኳኳለሁ። ሂዱ ወደ ሕግ ደግሞ ወንጀል ብትሰሩ እና ፖሊስ ከፍርድ ቤት ትዕዛዝ ተቀብሎ ቢመጣ ቤቱ ተሰብሮ ተበርብሮ ሰውየው ተፈልጎ እንዲያዝ የሚል ማዘዣ ቢወጣ ቤታችሁ ቢመጣ ሰውየው የለም። አይ ፖሊስ በቃ ሰውየው የለም ነገ እንመለሳለን። አይ ሰብሮ ይገባል። ለምን? ፈቃድ አለ። ቤቱ እንዳልነበር ያደርገዋል። አንተ ቆልፈህ የሄድከውን ቤት 5 ሳንቲም ሳያወጣ የሰራውን ቤት ሰብሮ መበርበር ይችላል። ማን? ሕግ። እግዚአብሔርስ የሰራውን ሰው ደጁን ያንኳኳል። የነጻነት አምላክ ነው። እስክትከፍትለት ይጠብቃል። ሰብሮ አይገባም። ስብርብር አውጥቶ መግባት አይፈልግም። በዳም ትወዳለህ ነው የሚለው። በጭራሽ አይፈልግም። አንዳንድ ሰዎች በጾም ለምን ስጋ ቤት አይዘጋም ይላል። አይዘጋም። እግዚአብሔር እንዲህ አይነት አምላክ አይደለም። ጾም ነው ብሎ ሁሉም መሳሪያ ይዘህ ስጋ ቤቶችን በሙሉ ማዘጋት አትችልም። ነፃነቱ ነው፣ ነፃነቱ ነው። አንተ አለመብላት ያለብህ። ራሱ እዛ ስጋ ቤት ገብቶ እየበላ በጾም ለምን ስጋ ቤት አይዘጋም? ያን አንተ ነህ ይህን ማድረግ ያለብህ። በሰው ነፃነት በፍጹም። ለዚህ ነው ቤተክርስቲያን በየአደባባዩ ኢየሱስ ጌታ ነው እያለች ባትሰብከው። በሰው ነፃነት አትገባም። ስትመጣ ነው የምትሰብክ። አንተ እዛ ስራህን እየሰራህ ነው። ሽንኩርት ተራ፣ ቲማቲም ተራ ኢየሱስ ጌታ ነው አትልም። የሰው ነፃነት አትጋፋም። ስትመጣላት ነው ደውል ነው የምትመታው ቤተክርስቲያን። አንዳንዱ ሞቅ ብሎት ለምን በየአስፋልቱ አንሰብክም ይላል። ኧረ አትችልም። ቤተክርስቲያን ያ የመስሪያ ቦታ ነው። ያ የሰዎች ቦታ ነው። እዛ ነፃነት የለም። የሰው ነፃነት መጋፋት አትችልም። ሆቴል ውስጥ ምግብ ተመግበ አንድ ጊዜ ቸብ ቸብ አድርገው ሁላችሁም ተነሱ ስብሐት ልል ነው ማለት አትችልም፣ አትችልም። ፈሪሳዊነት ነው ይሄ። አደባባይ ላይ አትችልም። ሲፈቀድ ብቻ ነው። በሕግ ነው፣ በስርዓት ነው። አይ ስርዓቱ ታቦት ይዛ ወደ አደባባይ የምትወጣው እንኳን መጽሐፍ ቅዱስ ነክ ስላለው ክርስቶስ ወደ ገሊላ ከገሊላ ወደ ዮርዳኖስ ስለሄደ እሱም ጉዞ ለማሳየት ነው የወጣችው። በጭራሽ የሰው ነፃነት አትገፋም። በፍጹም ጆሮ ላይ መጣ ኢየሱስ ጌታ ነው አትልም። በፍጹም አትልም። ማን እንደሆንክ አንተን አታውቅም። ስትፈቅድ ብቻ ነው። ነፃነታችሁን ተጠቀሙበት። እግዚአብሔር የሰጣችሁን ነፃነት ኃጢአትን ለመስራት አትጠቀሙበት። ፍቀዱ፣ ለማስቀደስ ፍቀዱ፣ ለመማር ፍቀዱ፣ ንስሐ ለመግባት ፍቀዱ። እስኪ አንዳንድ ሰዎች ራሳችሁን ጠይቁ። ለምን አትቆርብም ሲባል በስመ አብ ወወልድ ወመንፈስ ቅዱስ የሚል ሰው የለም። እኔ ምን አደረግኩ በዚህ ዕድሜ ይላል። መቼም አትቆርብም አንተ እስክትሞት አትቆርብም። አይፈልግም እንዲህ አይነት እግዚአብሔር። ለምን አትቆርብም ሲባል ወድጄ ይመስልሃል፣ መቁረብ ጠልቼ ይመስልሃል ቢል እያለቀሰ እግዚአብሔር እስኪፈቅድልኝ እየጠበቅኩ ነው፣ ነገሮች እስኪስተካከሉልኝ ቢል ወዲያው ይመጣል። መላእክቱን ይልካል እግዚአብሔር። ያነሷል፣ ኩርንችቱን፣ ድንጋዩን፣ ምኑን ይነቃቅለውና ጠራርጎ ከፊት ያሰልፋል። ፍቃድ ብቻ ትፈቅዱ ነው ያው መዳን ትወዳለህ አይደል ያለው። 38 ዓመት ሙሉ የአልጋ ቁራኛ የነበረው ሰው እንደታመመ አያውቅም? ያውቃል። ችግር ላይ እንደሆነ አያውቅም? ያውቃል። እንኳን ክርስቶስ እኛም እናውቃለን። ተኝቷል እኮ። የተኛ ሰው እንደ ትኋን ካልጋው ጋር የተጣበቀ ሰው 38 ዓመት ሙሉ እንዴት መዳን ትፈልጋለህ ተብሎ ይጠየቃል። ፈቃዱን ያከብራል እግዚአብሔር። አይገርምም? ነፃ ፈቃዱ ምን ዋጋ አለው አለ እሱ። መዳንማ እፈልግ ነበር ብሎ ተትቦ ነገረው። እኔ ሰው የለኝም፣ ሌሎች ተሸክመው ይከቷቸዋል። ከዛ በኋላ እነሱ ይድናሉ። በቀን አንድ ሰው ነው የሚድነው። ብዙ ነገር ተናገረ። እኔ ፍላጎትህን የጠየቅኩህ አለው። መዳን ነው የምትፈልገው? አዎ። ተነሳ፣ አልጋህን ተሸክመህ ሂድ። ዳገት የለም፣ ዚግዛግ የለም። እግዚአብሔር ሲፈቅድ ብድግ አልጋውን ተሸክሞ ሄደ። ፈቃዳችሁን፣ ነፃ ፈቃዳችሁን ተጠቀሙበት። እንደ ሁኔታው አትበሉ። እናንተ ወስኑ። ስለዚህ ሁለተኛው እሱ ነው፣ የሰው ነፃ ፈቃድ። ይኸው እግዚአብሔር በትንቢተ ሕዝቅኤል ምዕራፍ 18 ላይ ቁጥር 32 ላይ የሟቹን ሞት አልፈቅድም ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። የማይፈቅደው የሟቹን ሞት አልፈቅድም፣ ከነ ኃጢአታችሁ እንድትሞቱ አልፈቅድም፣ ፈቃዴ አይደለም። ከነ ኃጢአታችሁ ከቤተ እግዚአብሔር እንድትጠፉ ፈቃዴ አይደለም። ተመለሱና በሕይወት ኑሩ። ትንቢተ ሕዝቅኤል ምዕራፍ 33 ቁጥር 11 ላይ እኔ ሕያው ነኝ፣ ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ ነው እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል ጌታ እግዚአብሔር። የእስራኤል ቤት ሆይ ተመለሱ፣ ከክፉ መንገዳችሁ ተመለሱ። ስለምን ትሞታላችሁ? ስለምንድን ነው ከክፉ መንገዳችሁ የማትመለሱት? ይላቸዋል። የእኛን ነፃ ፈቃድ አስከትሎ በዚህ በዮሐንስ ወንጌል ምዕራፍ 5 ቁጥር 6 ላይ ኢየሱስም ይህንን ሰው ተኝቶ ባየው ጊዜ እስከ አሁን ብዙ ዘመን እንዲሁ እንደሆን እንደነበረ አውቆ ልትድን ትወዳለህን አለው ይላል። ቅድም ያልኩት ሁሉም አውቆ ግን መዳን ትወዳለህ አለው። አቅረብኩ ለከ እሳተ ወማየ ደይ እዴከ ኀበ ዘፈቀድከ፣ እሳትን ውሃን በፊት ለፊትህ ምን አድርጌያለሁ? አቅርቤልሃለሁ። እጅህን ግን ወደ ፈለግከው ምን አድርግ። የነፃነት አምላክ። አሁን የምትኖሩት ኑሮ የመረጣችሁት፣ ብድግ ያደርጋችሁት፣ ራሳችሁ የመረጣችሁት። ወደ ኋላ እዩ። ማንም በእናንተ ሕይወት ልታማርሩት፣ ማንንም ልታማርሩ አትችሉም። የመረጥነው፣ የፈለግነው፣ እንዲሆን የፈለግነው፣ እንዲሆን የፈለግነው መጠበቅ እያቃተ። ለዚህ ነው ይሄ ኃይለ ቃል መጽሐፈ ሲራክ ምዕራፍ 15 ላይ ነው ያለው። እጅህን በመረጥከው ትጨምር ዘንድ እነሆ እሳትንና ውሃን አኖርኩልህ፣ ሕይወትና ሞትም በሰው ፊት ናቸው፣ ከነሱ የመረጠውን ይሰጡታል ይላል። ቅድስት ቤተክርስቲያናችን እንደ ሁኔታው የምትፈጽመው ስርዓተ አምልኮ የላትም። እንደ ሁኔታው የምትቀድሰው ቅዳሴ፣ እንደ ሁኔታው የምታመልከው አምላክ፣ እንደ ሁኔታው የምታደርሰው ኪዳን፣ እንደ ሁኔታው የምትቆመው ማህሌት፣ እንደ ሁኔታው የምታከብረው በዓልም የላትም። ሁሉም እንደ እግዚአብሔር ፈቃድ ነው። ለምሳሌ እግዚአብሔርን ለምንድን ነው የምናመሰግነው? እግዚአብሔርን ለምንድን ነው ተመስገን የምንለው? እሱም ብቻ ተናግሬ ላጠቃ። እንደ ሁኔታው እንዳናመሰግነው ነው። ኑሮ ሲሞላልን፣ ሁኔታዎች ሲመቻቹ፣ እኛ ሁኔታ የምንላቸው ብዙ ናቸው፣ በጣም ብዙ ናቸው።
አንዳንዱ መውለድን ሊሆን ይችላል፣ አንዳንዱ ማግባትን ሊሆን ይችላል። ስለዚህ አለማግባት ሲመጣና ሞት ሲመጣ አያመሰግነውም እግዚአብሔር ማለት ነው። አንዳንዱ ሀብታም መሆን ሊሆን ይችላል፣ ሲከስር አያመሰግነውም ማለት ነው። አንዳንዱ መብላትን ሊሆን ይችላል፣ ሁኔታ መልበስን ሊሆን ይችላል፣ ጓደኞቹ ሊሆን ይችላሉ። የምንጠጋባቸው ነገሮች እነሱን ደግሞ አጥፍቶ ነው የሚያሳየን እግዚአብሔር። ሰው በሚወደው ይፈተናል ይባሉ ለሱ ምን ያህል እንደምናምነው ለማወቅ ልክ እንደ አብርሃም በስተርጅና ላይ ያገኘው ይስሐቅ በስንት መከራ የተገኘ ልጅ ነው። ስለዚህ መጣና ልጅን ሰዋልኛል። አይ ምንም የላቸውም፣ አንድ እሱ ብቻ ነው። ብዙ ቃል ገብቶለታል። እፈልገዋለሁ፣ ልጅህን ሰዋልኝ፣ ረድልኝ። የሚወደው ነው። በጣም ከባድ ነው። ከባለቤቱ ደበቀ። አይገርም? አሁን ይህን ብነግራት እንዴት ትፈቅድልኛለች ብሎ መጣን፣ የሆነ ቦታ ደርሰን ብሎ ይዞት ሄደ ልጁ። ምን ያህል እግዚአብሔር እንዳከበረው አያችሁ። ልጁም ጠየቀ፣ በጉ የት አለ? እሳቱ አለ፣ ቢላው አለ፣ በጉ የት አለ? ማን ያዘጋጀዋል አለ እሱ። እኔም አላውቅም። እዛው ተራራ ጫፍ ላይ አልነገረውም፣ ስር እያለ አልነገረውም። ላይ ከወጣ በኋላ አንተ ነህ እንግዲህ እግዚአብሔር እንዲህ ብሎኛል፣ የምትጠቀምበት እንጂ የምትጎዳበት አይደለም አለ። የተባረከ ልጅ ስለሆነ እሺ አለ። እንደውም ወደ ላይ አድርገህ ሳይሆን ደፍተህ ረደኛል፣ አይኔን እያየ ከእግዚአብሔር ጋር እንዳትጣላ። ቁርጥ ሕሊና ካራውን አንስቶ ልጁ ላይ ሊያሳርፍ ሲል በቃ ምን ያህል እንደምትወደኝ ምን ያህል እንደምታከብረኝ አወቅኩ። እግዚአብሔር አያውቅም አይደለም፣ ለእኛ ሲነግረን እኛ የምንወደውን ኳስ ጨዋታ እንኳን እንሰዋለን ለቅዳሴ። የምንወደውን እኔ ኳስ ጨዋታ ችግር የለውም፣ ለምን ከቅዳሴ ያስቀረን? እንስራ ስፖርት ችግር የለውም፣ ለምን ከኪዳን ያስቀረን? የምንወደውን ለእግዚአብሔር እንሰጣለን። ቆይ ይሄ ብለን ጸሎታችን ሁሉ አቋርጠን አይደለም የምንሄደው። ታቦት እያጀብን እንኳን በአግባቡ እናጅበዋለን። ታቦቱ በአግባቡ እንዘምራለን። የምንወደው አይሰበንም፣ የምንወደውን እንሰዋለን። ወደ ጉባኤ እየሄድን ጓደኛችን ቢደውልልን አንታጠፍ፣ እንሰዋለን። የምንወደውን ይሄ ይቅርብኝ ብለን ለእግዚአብሔር ምንድን ነው ያደረግነው ለክርስትናችን? በጣም ከባድ ነው። ምን እያደረግን ነው የምናመሰግነው? ሁኔታዎች ስለተመቻቹልን እኛ ሁኔታ የምንላቸው ማለት ነው። እግዚአብሔር የምናመሰግነው ለምንድን ነው? እንደ ሁኔታው አይደለም። አንደኛ ምስጋና የሚገባው ምስጋና የባህሪ ገንዘቡ ስለሆነ ለምን ነው የምታመሰግኑት? እግዚአብሔር ሁልጊዜም እናመሰግነዋለን። ስንራብም እናመሰግነዋለን፣ ስንጠላም እናመሰግነዋለን፣ ስንታመምም እናመሰግነዋለን። እግዚአብሔር የለበትም እዚህ ውስጥ ሁልጊዜ። ለምን ምስጋና የሚገባው የባህሪ ገንዘቡ ነው፣ የራሱ ነው። የራሱን ለማንም ልንሰጥ አንችልም፣ የሚገባው ስለሆነ ማለት ነው። መጽሐፍ እንደዚህ ይላል። ሁለተኛ ሳሙኤል ምዕራፍ 22 እና መዝሙር 17 ላይ ምስጋና የሚገባውን እግዚአብሔርን እጠራዋለሁ። ምን የሚገባው? ምስጋና የሚገባው ምስጋና የሚገባውን እግዚአብሔርን እጠራዋለሁ፣ ከጠላቶቼ እድናለሁ። እና አጤ ምኒልክ እሱን ጠርተው ነው ሀገሪቷን የታደጓት። እሱን ጠርተው ነው እግዚአብሔርን ጠርተውት ከመከራ የታደጋቸው እሱን ጠርተውት ነው። እግዚአብሔርን እጠራዋለሁ። ለሰው የሚገባ ክብርን ማነው? ይቅርታ፣ ለስሙ የሚገባ ክብርን ለእግዚአብሔር አምጡ። ቁርባንን ያዙ፣ ወደ አደባባዮቹም ግቡ፣ በቅድስናው ስፍራ ለእግዚአብሔር ስገዱ፣ ምድር ሁሉ በፊቱ ትነዋወጥ ይላል መዝሙር 95። ለስሙ የሚገባው ምስጋናውን አምጡለት። ወደ ቤተክርስቲያን ስንመጣ አንዱ ይዘን መምጣት ያለብን እሱ ምስጋና፣ ተመስገን ማለት ሰው አድርገህ ስለፈጠርክኝ አመሰግንሃለሁ። ከነ ኃጢአቴ ስላላጠፋኸኝ አመሰግንሃለሁ። በፊት እንድቆም ስለፈቀድክልኝ አመሰግንሃለሁ። እንዳመሰግንም ስለወደድክ አመሰግንሃለሁ። ፈቃድ በሰማይ ብቻ አልሆነም፣ በምድርም በእኔም በታናሹ አንደበትም እንድትመሰገን ስለፈቀድክልኝ አመሰግንሃለሁ። የመጀመሪያው እሱ ነው። ችግራችን ሁሉ ገሸሽ አድርገን ተገቢውን ምስጋና ለእግዚአብሔር ማምጣት ነው፣ የባህሪ ክብሩ ነው። ሁለተኛ ለምንድን ነው የምናመሰግነው? እንደ ሁኔታው አይደለም፣ የተፈጠርንበት ዓላማ ስለሆነ። እኛ የተፈጠረው ለምንድን ነው? አንዱ ለማመስገን፣ ቅዱስ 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 እያመሰገኑ መኖር ዝም ብሎ ግን አልታደልንም። አታድርጉ የተባልነውን አድርገን ወደ ምድር ወረደ። ተቀየረና ምስጋናው ልመና ሆነ፣ ጸሎቱ ማለት ነው። አሁን በምድር ላይ ልመና ይበዛል ማለት ነው። ምልጃ ይበዛል፣ ልመና ይበዛል። ድሮ ምስጋና ብቻ ነበር። ይሄ ጸሎት በመላእክት ዓለም አለ። መላእክት የተፈጠሩበትን አልተው እስካሁን እያመሰገኑ ነው የሚኖሩት። ዝም ብለው እያመሰገኑ፣ ካላመሰገኑ ይሞታሉ።
የሚራቡት ሳያመሰግኑ ነው። ሲያመሰግኑ ይበላሉ፣ ሲያመሰግኑ ይጠግባሉ፣ ሲያመሰግኑ ይረካሉ። ዝም ብሎ እያመሰገኑ መኖር አልናፈቃችሁም? ዝም ብሎ ማመስገን እግዚአብሔር ሳይማረሩ፣ አይምሮ ሳይከፋፈል ፍጹም እግዚአብሔር እያመሰገኑ መኖር ልክ ነው። በሕይወት ይሄ ይመጣል፣ ይሄም ልክ ነው። በሀገሪቷ ይሄም ልክ ነው፣ ትክክል ነው። እግዚአብሔር ዝም ብሎ እያመሰገኑ መኖር የሚደንቅ ነው። የተፈጠርንበት ዓላማ ነው። ሰው ማመስገን ሲጀምር ወደ ተፈጠረበት ዓላማ እየተመለሰ ነው ማለት ነው። እግዚአብሔር ይህንን ልቦና ለሁላችንም ይስጠን። ሶስተኛው እግዚአብሔርን የምናመሰግንበት ምክንያት ያደረገልን ነገር እንዲያደርግልን ከምንፈልገው ስለሚበዛ ነው። ያደረገልን ይበዛል። እውነት ውሸት? ያደረገልን ይበዛል። እንዲያደርግልን የምንፈልገውን ሚዛን ላይ ብታስቀምጡት ትንሽ በዚህ ምድር ላይ ማለት ነው። ቤት ሊሆን ይችላል፣ ትዳር ሊሆን ይችላል፣ ልጅ ሊሆን ይችላል፣ መኪና ሊሆን ይችላል፣ ስራ ሊሆን ይችላል፣ ስልጣን፣ ሀብት ሊሆን ትንሽ ነው እሱ። ያደረገልን ነገር ግን ከዚህ በላይ ወደ ቀደመ ክብራችን መልሶናል። ያከበርነው የጥምቀት በዓል የጸጋ ልብስ አልብሶናል። እርቃናችንን ነበር። ጥምቀት ከልብስ ጋር በብዛት የሚነገረው ለዚህ ነው። የጸጋ ልብስ የተጎናጸፍንበት ተራቁተን ነበር በ5500 ዘመን ውስጥ ማለት ነው። ከሰውም ከእግዚአብሔር ከመላእክትም ጋር ተጣልተን ማንም ስራ የማይለን ማለት ነው። ውዳቂ ሆነን ነበር። አነሳን፣ ወደ ቀደመ ክብራችን መለሰን። በቀኝ ነው የምንቆመው፣ ከመላእክት ጋር ነው የምንኖረው፣ ሰማይ ውስጥ ነው የምንወርሰው። ያደረገልን ብዙ ነው፣ በጣም ብዙ ነው። ስለዚህ ያደረገልን የሚበዛ ከሆነ ደግሞ ከልመና ይልቅ ምስጋና ማብዛት አለብን። ሰው አድርጎ ፈጠረን፣ ስንበድለው ፈለገን፣ ስጋችንን ለብሶ ተሰቅሎ አዳነን። ስለዚህ እናመሰግነዋለን። አምላካችን አብዝተን እናመሰግነዋለን። አራተኛ እግዚአብሔርን የምናመሰግነው እንደ ሁኔታው ሳይሆን እግዚአብሔርን የምናመሰግንበት ምክንያት አራተኛው እግዚአብሔር ሁል ጊዜ ልክ ስለሆነ፣ እግዚአብሔር አይሳሳትም። ሎቱ ስብሐት ሁልጊዜም ትክክል ነው። እግዚአብሔር እውነት ሐሰት? እውነት ነው። ሁሌም ልክ ነው። እግዚአብሔር ልክ ከሆነ በጭራሽ ልንከሰውና ልንወቅሰው አንችልም። ይኸው ልብ አድርጉ። ሰው ሲሳሳት እናርመዋለን፣ ሲሳሳት እንገስጸዋለን፣ ሲሳሳት እንጣለዋለን። ሰው መልካም ስራ ሲሰራ ደግሞ እናመሰግነዋለን፣ እናበረታተዋለን። እግዚአብሔር ግን እንደዚህ አይደለም፣ አይሳሳትም። በሕይወታችን ልክ ነው። ሁሌ ልክ ከሆነ ለምን እናማርረዋለን? ልክነቱ ላይ ጥርጥር አለብን ማለት ነው። አንተ ደግሞ የሚያገለግልን አታውቅም ይሉታል አንዳንድ ሰዎች። እኔ እንዲህ እያደረኩልን የሚሉ ሰዎች አሉ። በሕይወታችን ሁልጊዜ ትክክል ነው እግዚአብሔር፣ በፍጹም አይሳሳትም። ልክ ከሆነ ደግሞ ሁሌ እግዚአብሔርን ማመስገን ነው። በዚህ በትንቢተ ናሆም ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው ይላል። እግዚአብሔር መልካም ነው። ከዚህ ውጪ ሌላ ነገር የለውም። መልካም ከሆነ ደግሞ ሁሌ ማመስገን አለብን። አምስተኛውና የመጨረሻው እግዚአብሔርን የምናመሰግነው እንደ ሁኔታው ሳይሆን ምስጋና የጸሎት አንዱ ክፍል ነው። መጸለይ እግዚአብሔርን ማናገር ነው። ለአንድ ክርስቲያን ደግሞ ጸሎት ግዴታው ከእግዚአብሔር ጋር መነጋገሪያ መንገዱ ስለሆነ ጸሎት ሶስት ክፍሎች አሉት። አንዱ ልመና ነው። ሁለተኛው ምስጋና ነው። ሶስተኛው ምልጃ ነው። ልመና ለራስ ይሆናል። ምልጃ ለሌላ ሰው ነው። ምስጋና ደግሞ ቅድም እንደነገርኳቸው ልመናም የለበትም ምልጃም የለበትም። ስለዚህ የጸሎት አንዱ ክፍል ስለሆነ ምስጋና ሁልጊዜ እግዚአብሔር እናመሰግነዋለን። እንጸልያለን ካልን ጸሎታችን ውስጥ ምስጋና መኖር አለበት። ጸሎት እርግማን አይሆን። ጸሎት ይሄ ማሳጣት አይሆን። አሁን መዝሙር ጸሎት ነው የሚባለው እነዚህ ሶስት ነገሮች ሲያሟላ መዝሙር ጸሎት ነው። ዘመረ፣ አመሰገነ። ስለዚህ መዝሙር ጸሎት ነው። እነዚህ ሶስት ነገሮች ያሟላል። በመዝሙር ውስጥ ምስጋና አለ። በመዝሙር ውስጥ ልመና አለ። በመዝሙር ውስጥ ምልጃ አለ። እንዲህ አድርግላት ለሀገራችን፣ ለቤተክርስቲያናችን እንደዚሁ፣ ለሕዝቡ እንደዚሁ። ከዚህ ውጭ ቀረርቶ፣ ፉከራ፣ ሽለላ ከሆነ መዝሙር አይደለም ማለት ነው። እነዚህ ነገሮች አሉ። ትምህርቱ እንዳለ ሆኖ ማለት ነው። ይሄንን መጽሐፍ ቅዱስ ይነግረናል። በዚህ በፊልጵስዩስ መልእክቱ ምዕራፍ 4 ቁጥር 9 ላይ ማነው ቁጥር 6 ላይ ጌታ ቅርብ ነው ይላል። መጀመሪያ ይሄ ምንድን ልበ ሙሉ ያደርገናል።
ስለ ጸሎት ሲነግረን አጠገባችሁ ነው፣ ሩቅ አይደለም። በስማ በለው አይደለም የሚሰማው እግዚአብሔር፣ አጠገባችሁ ነው ያለው ነው። የትም ልክ የአፍና የጆሮ ያህል ርቀት የለውም። አጠገባችን ነው ያለው እግዚአብሔር። ጌታ ቅርብ ነው፣ ረስቶኛል፣ ትቶኛል፣ አይሰማኝም ለሚሉ ሰዎች ነው ጸሎት ሲጀምሩ። ጌታ ቅርብ ነው አለና በነገር ሁሉ በከፍታ በዝቅታ በምንም ሁኔታ ውስጥ ማለት ነው፣ በሐዘንም በረሃብም በጥጋብም በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። በጸሎትና በምልጃ ከምስጋና ጋር ልመናችሁን አሳውቁ። ከምን ጋር ነው ያለው? ለምኑ፣ ግን ከምን ጋር? ከምስጋና ጋር። አሁን ማታ ነው። በሰላም አሳድረን ከማለታችሁ በፊት ምስጋና ይቀድማል አይደለም? ስለዚህ በሰላም አሳድረን ከማለታችን በፊት ምን ማለት አለብን? በሰላም ስላዋልከን እናመሰግናለን። ደግሞ በሰላም አሳድረን ከምስጋና ጋር። እውነት የለህማ አሁንስ አበዛኸው አይደለም። ይሄን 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 ስላደረክልኝ አመሰግናለሁ። ግን ደግሞ ይሄ ይጎለኛል፣ ፈቃድህ ከሆነ አድርግልኝ። ሳታማርሩ፣ ሁኔታዎች ሳያጥሯችሁ፣ እንደ ሁኔታው አይደለም፣ ከሁኔታው ውጡ። ቅዱስ ጊዮርጊስ እንደ ሁኔታው ከሚያመልኩ ክርስቲያኖች መካከል አልነበረም። እንደ ሁኔታው አይደለም እግዚአብሔርን ሲያመልኩ የነበረው። እንደውም ብዙ ሁኔታዎች ቀርበውለት ነበር። እንደው ሁለቱን ለማስታወስ ያህል ላንሳቸው፣ በጣም የሚገርሙ ሁኔታዎች ስለሆኑ ማለት ነው። የመጀመሪያው ቅዱስ ጊዮርጊስ ያው ስልጣን፣ የአባቱን ስልጣን መረከብ የሚችልበት ሁኔታ ላይ ነበር። የግርማ ሞገስ አለው፣ ተፈሪነት፣ ብርና ወርቅ አለው። ይዞም መጥቷል። እሱ እጅ መንሻ ለንጉሱ ለመስጠት። ታሪኩን ነገም በሚኖረው መርሃ ግብር ገድሉንም ስታነቡት የጊዮርጊስ ልጆች ስለሆናችሁ ታውቁታላችሁ። ወደዛ ልሄድ። በጣም የሚገርመው አሕዛብ ሲያብዱ ጣዖት አምላኪዎች ስለሆኑ ሰውን ለማንሆለል ወይም ለማታለል የማያደርጉት ነገር የለም እና ዱዲያኖስ ንጉሱ መጨረሻ ላይ ቅዱስ ጊዮርጊስን ለማባበል ሚስቱን ጋብዞታል። ወደ ሚስቱ እንዲሄድ፣ ለእስክንድሪያ ትባላለች፣ ከባለቤቱ ጋር እንዲያድር ማለት ነው። በጣም የሚደንቅ ነው። ይሄ ምቹ ሁኔታ ነው። ይሄ ሁኔታ አሁን አይጠላም። ቅዱስ ጊዮርጊስ ግን ይሄ ሁኔታ አስሮ አላስቀረውም። ለንግስቲቱ ክርስቶስን ሰበከላት። በዛች ሌሊት ተቀይራ አደረች። ይገርም ነው። እያስተማራት አደረ። ንጉሱ እስኪያብድ ድረስ ማለት ነው። ህዝቡን ሁሉ ሰብስቦለት ነበር። ይሄ በጣም የሚገርም ነው። ያን ሁኔታ ራሱን ለማመጻደቅ አልተጠቀመበትም። ክርስቶስን ለመግለጥ ነው የተጠቀመበት። እንደ ሁኔታው አይደለም። እሱ የአባቱን ስልጣን ለማምጣት ነበር የሄደው እና ነገስታቱ ተሰብስበው ግን እግዚአብሔር የለም ሲሉ አገኛቸው። እንዳሁን እኮ የተባበሩት መንግስታት ስብሰባ በሉት፣ እሱ ለመሾም እኮ ነው። ሁሉም በተለይ ዱዲያኖስ የት አለ እግዚአብሔር፣ የት አለ ክርስቶስ? በዛ ሁሉ መካከል ብድግ አለ። ሁኔታዎች አላሸማቀቁትም። ኦ ይሄ ነገር ከባድ ነው ብሎ አንገቱን አልደፋም። ያ ሁሉ ቱባ ቱባ ባለስልጣን ሲደነፋ ብድግ ብሎ እናንተ ክርስቶስን ማየት አትችሉም አላቸው። ክርስቶስ አለ፣ ክርስቶስን ግን እኔ አሳያችኋለሁ። እንዴት አሉት። እኔ ክርስቲያን ነኝ። ክርስቲያን ማለት የክርስቶስ ወታደር ነው። እኔ ካለሁ ክርስቶስ አለ ማለት ነው። የሚደንቅ ነው። ተናደዱ። የራሳችሁ ጉዳይ ናቸው። እንደውም እችንማ እዚሁ ነው መጨረሳት ብሎ ይዞት የመጣውን የአባቱን ሀብት ለነዳያን ሰጠ። አብረውት አጅበውት መጥተው አጅበውት ተሹሞ ደግሞ ወደ ሀገሩ እንዲሄድ አጅበውት የመጡትን ወታደሮች ነፃ አደረጋቸው ይላል። የሚገባቸውን ሰጥቶ እናንተ ሂዱ፣ በቃ እኔ እዚህ እየተጋደልኩ እንደ ወጣ ነው የቀረው። አይገርም? የ20 ዓመት ጎልማሳ ስልጣን ሊያመጣ ወጥቶ በዛው ክርስቶስን እየሰበከ ቀረ። የሚደንቅ ነው። እነዚህ ሁኔታዎች አልገደቡትም። በብዙ ውጣ ውረድ ውስጥ ነው ክርስቶስ ሰብኮ ያሳያል። ስለዚህ እንደ ሁኔታው የሚባል ክርስትና የለም። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። ይቆየን።
ሄላ መረጃ።